ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 15። ከምዕራፍ 14 ለትውስታ። ትንሽ ነው የበርጫ፣ እንደገና የእህት ስጦታ እምቢ አይባልም፣ ዘመዳሞች ሆነን የለ እንዴ ስትለኝ ተቀብዬ ተሰነባቻቸው ሄድኩ። ምዕራፍ 15። ትንሽ ከሆቴሉ ወጣ እንዳልኩ የሰጠችኝን ብር መብራት ላይ ሆኜ ሳየው 100 ብር ነው። ምን አይነት ደግ ሰው ናት! ለማታውቀው ሰው ይህን ያህል ብር መስጠቷ ከወር ደሞዜ በላይ ነው እኮ አልኩ። እኔ የምለው ገበያነሽ የሚባል ስም ያላቸው ጥሩ ሰዎች ናቸው ማለት ነው። ገበያነሽም ጥሩ ነበረች፣ በነበረች ቀረች እንጂ። መልሼ አይ አትቀርም፣ ጥሩ ስም ስላላት በጥሩ ስሟ ከጥሩ ሰው ጋር አገናኘኝ። ገበያነሽ እንገናኛለን፣ አገኝሻለሁ አልኩ እጄን ወደ ላይ አድርጌ። ከኔ ጋር የመጡ የሴት ጓደኛ አላቸው። እንዲያውም አንዳንዶቹ ሁለት ሶስት ነበራቸው። እኔ ግን ቁሜም ተቀምጬም ገበያነሽ ገበያነሽ ከማለት በስተቀር ሌላ የሴት ጓደኛ የመያዝ ወኔውም ስሜቱም ጥርግ ብሎ እንደ ገበያነሽ ጠፍቶብኛል። ከገበያነሽ ሌላ ሴት ያለ አልመስላለኝ። የምቀርበው ጓደኛዬ አንድ ቀን ጫት እየቃምን እኔ የምለው ጌዲ፣ ሰው ጫካ ገብቶ ነው የሚመንነው፣ አንተ ግን ከተማ ገብተህ ያውም ሐረር መነንክ፣ እንዴት ቢያስችል ነው አቦ አለ። ማጠሬ ላይ ያደረገውን ጫት እየጎረሰ። ሰው ለተሰጠበት ነገር ራሱን መስዋዕት ለማድረግ የሚያግደው ነገር የለም። ስለዚህ እኔ የገበያነሽን ሞትና ሽረት እስካውቅ ድረስ አልልከሰከስም ስለው፣ አሁን እኔ የምልህ ገበያነሽን ተዋት ወይም ካዳት እያልኩህ አይደለም። ዓለሙን አታየውም? ያችን የመሰለች ሚስት እያለችው ስንቱን ነው የሚያተራምሰው። አንተ ገና ለገና አገባታለሁ ለምትላትና የት እንዳለች ላልታወቀች ልጅ እንዲህ ትላለህ። ስታገኛትና ስትገናኙ ሌላ ሴት ትተዋለህ። እስከዛው ተዝናና። የጓደኝነቴን እንዲህ ብዬ እመክርሃለሁ። ስለ ዓለሙ አታንሳብኝ። እሱ በቁሙ ሲኦል መግባት ያለበት ሰው ነው። የልጆቹን እናት አስቀምጦ ላጤ እንኳን የማያደርገውን ሰው እያደረገ ያለው የሚያደርገው ሁሉ ነገር ለልጆች መልካም መሰለህ? እንደዚህ አይነቱ ሰው ወስዶ ከርቸሌ ማጎር ነበር። ምክንያቱም ስራው ትውልድን ይበክላል። እንኳን ትውልድ እኛን እየበከለ ነው። ይሄው እርሱን እንኳን እያልክ ምሳሌ እያደረክ ነው። ይኸውልህ ተዝናና ለምትለው እየተዝናናው ነው። ከሴት ጋር ካልተወጣ መዝናናት አይደለም። መዝናናት የምትለው ከተለያዩ ሴቶች ጋር በመውጣት ከሆነ ተሳስተሃል።
በምርቃና ፈረስ ላይ ቁጭ ብለህ የትውልድ ሐሳብ ይሆናላ። ስማ፣ እንኳን ለትውልድ ልታውቅ ቀርቶ ስለ ነገ ምን እንደሚሆን አታውቅም። ያን የሚያውቀው ፈጣሪ ብቻ ነው። ወይ ቅስና ተማርና ከአንድ ሴት በላይ መሄድ ሲኦል ያስገባል እያልክ ስበክ። እኔ ግን መዝናናት የምለው በልተህ ጠጥተህ ቅመህና ደስ ብሎ አንዷን ቆንጆ አቅፈህ ስትተኛ ደስታህን ሙሉ ያደርገዋል። ያለ ሴቶች ደስታ የለም። የፈለግከውን ብትል፣ ብትጠጣ፣ ብትበላ፣ ቢያምርብህ ያለ ሴቶች ደስታህ ጎደሎ ነው ሲለኝ፣ ስለ ነገ አናቅም። ቢሆንም ዛሬን በአግባቡ ብንኖረው ለሌሎች ምሳሌ እንሆናለን። ያልከው እውነትህን ነው። ሌላው ደግሞ እንዳልከው ያለ ሴቶች ሙሉ ደስታ የለም። ይህ ይሁን እንጂ አንድ ወንድ ከአንድ ሴት ጋር ሆኖ ነው መደሰት ያለበት እንጂ ከ30 ሴት ጋር አይደለም። ከ30 ሴት ጋር የምትሄድ ከሆነ ያቺ እንዲህ ያቺ እንዲያ እያሉ ሲያዋክቡህ ደስታ ልታገኝ ቀርቶ ሲኦል ውስጥ ትገባና መፈጠረን እስከምትጠላው ድረስ ትደርሳለህ። ለጓደኞቼ ደግሜ ደጋግሜ ከገበያነሽ በስተቀር ሌላ አልፈልግም ብላቸውም አስክረው ከሴት ጋር እንዳደር ለማድረግ ሞክረው ሳይሆንላቸው ቀርቷል። እንደገና ጫት እየቃምን በምርቃና ከሴት ጋር ሊያጣብሱኝ ሲሞክሩ እኔ የሌላ ሴት ፍላጎት እንደሌለኝ ስነግራቸው አንዳንዶቹ ያፍራል ሲሉ፣ ሌሎች ደግሞ ስንፍ ሳይሆን አይቀርም ብለው ያስወራሉ፣ ያወራሉ። የፈለገው ይወራ፣ እኔ የገበያነሽን ነገር እስካውቅ ድረስ አንድም ሴት አልፈልግም። በመጨረሻ ጓደኞቼም ሆኑ በካምፕ ውስጥ ያሉት ሙዚቀኞች ቅጽል ስም አውጥተውልኛል። ያወጡልኝም ስም አባለም የሙዚቀኛ የንስሐ አባት የሚል ስም ነው። ቀስ በቀስ አባለም የሚለው ስም እየታወቅኩበት መጣሁና ሰዎች ሲጠሩኝ እኔም ለምጄው አቤት ማለት ጀመርኩ። አባለም የሚለው ስም ትርጉሙ ምንድን ነው ስላቸው፣ ግማሽ አካል በዓለም መንግስት ውስጥ ሲሆን ግማሹ አካል በእግዚአብሔር መንግስት ውስጥ ስለሆነ ሁለቱንም የሚያሳይ ስም ስለሆነ ነው አባለም ተብለሃል ይሉኛል። ከዚህ በኋላ አንድም ሰው የሴት ጓደኛ እንዲይዝ ያስቸገረኝ አልነበረም። እንደ ባህታዊ ነበር የሚቆጥሩኝ። የሙዚቀኛ ሴቶች ሳይቀሩ እያሾፉብኝ፣ በተለይ ጠዋት ካገኙኝ ወደ እኔ ጠጋ ብለው አባለም ይፍቱኝ፣ እኔ ማታ በባለቤቴ ላይ ከሆነ ሰው ጋር አልጋ ላይ ወደቅኩኝ ይሉኛል። በተለይ አንዷ አንድ ቀን ጠዋት ላይ አግኝቻት ኮስተር ብላ እጄን ስባ እየተሳለመች አባ አባ አባለም ይፍቱኝ ይፍቱኝ፣ ትናንትና በባለቤቴ ላይ አልጋ ላይ ወደቅኩኝ አለች፣ አንገቷን ሰበር አድርጋ። ፍራሽ ላይ አትወርቂም ነበር ስላት አልገባትም መሰለኝ አባለም ከባለቤቴ ሌላ ወንድ ጋር ሄድኩኝ ነው የምለዋት። ገብቶኛል። 40 ስገጂ ፊትሽን ወደ ኢየሩሳሌም አድርገሽ ስላት አባለም የምሰግደው ስግደት ከኃጢአቴ ይቅር ያስብልልኛል ስትለኝ አዎ ኃጢአትሽን ብቻ ይቅርታ ማድረግ ሳይሆን ሰተት ብለሽ መንግስተ ሰማያት ትገቢያለሽ። እውነቱን ነው አባለም፣ እውነቱን ነው አልሽ። ለመሆኑ ከመቼ ዕለት ወዲህ ነው የሰይጣን ደቀ መዝሙር የሆነ መንግስተ ሰማያት የሚገባው?
አሁን ያ 40 ሰግደሽ መንግስተ ሰማያት ልትገቢ ያምርሻል። ለአንቺ የተዘጋጀልኝ ሲኦል ነው ከዳቢሎስ ጋር ሐሳዊ መሲህ ሂጂ ከዚህ ከፊቴ እላታለሁ ሳቅ ብዬ። ድሮስ እርሶን ብሎ ቄስ ብር ስላልሰጦት ነው አይደል? ሞቅ ያለ ብር ብሰጦት ኑሮ በ10 ስግደት መንግስተ ሰማያት ትገቢያለሽ ይሉኝ ነበር። እንዲያውም አይዞሽ እኔ ሰግድልሻለሁ ይሉ ነበር። እኔ ደግሞ ብር አልሰጦት፣ እንዲያውም ሌላ ብር የማይጠይቀኝ ንስሐ አባት ይዛለሁ እያለች ስቃ ሄደች። በዚህ መልክ መተረቻና መቀለጃ ሆኜ ስለ ገበያነሽ ማጠያየቄን አልተውኩም። ሐሙስ ቀን ገበያነሽ መጥታ አስጠረታኝ። ወጥቼ ሰላምታ ተለዋውጠን ምነው ዛሬ ብቻሽን መጣሽ? ጓደኛሽ ፋንቱስ አልመጣችም? በደህና ነው? ደህና ናት? በነገራችን ላይ መልእክቴን አደረሽልኝ ለዚያ ታማኝ ልጅ ስላት፣ በሚገባ ያም ከበርጫ ሳንቲም ጋር አለች በፈገግታ። በጣም አመሰግናለሁ። እንግዲህ ለወረታው ምንድን ነው የሚፈለግብኝ? የሚፈለግብህ ነገ አርብ ስለሆነ ከነገ ጀምሮ ቅዳሜ እና ሰኞን አስፈቅድ። የእረፍት ቀንህ ስለሆነ እሁድን ማስፈቀድ አያስፈልግም። ስለዚህ ማክሰኞ አንተ ወደ ክፍልህ እኔም ወደ ጅጅጋዬ አለች ብዙ ጊዜ እንደሚተዋወቅ ሰው። አባባሏ አስገርሞኝ ቅንድቤን ሰበር አድርጌ እያዩዋት 4 ቀን ብዙ ነው፣ የሚፈቀድልኝ አይመስለኝም። ደግሞስ ይህን ያህል ቀን ለምን ፈለግሽኝ ስላት፣ ድሬዳዋ በርከት ያለ ዕቃ መልካ ጀብዱ ሄጄ እገዛለሁ። እንዳየው ብቻዬን ነኝ፣ ጓደኛዬ ፋንቱ የለችም። ሴትም ስለሆንኩ ነጋዴዎች ሊያምታቱኝ ስለሚችሉ አብረኝ እንድትሆን ፈልጌ ነው ስትለኝ፣ በመጀመሪያው ቀን ስንገናኝ ካደረገችልኝ ውለታ የተነሳ እምቢ ማለት ከበደኝና እንግዲህ ከተፈቀደልኝ እሞክራለሁ ስላት፣ እሞክራለሁ አትበለኝ፣ እህቴ መታ ነው ብለህ አስፈቅድ። መግባት የሚቻል ከሆነ እኔም ገብቼ እህቱ ነኝ ማለት እችላለሁ። እንዲያው እንዴ ወንድም ለመቼ ነው አለች ፈገግ ብላ። በፈካ ፊት እሺ ሞክራለሁ አልኳት። ጠዋት 2 ሰዓት ላይ እመጣለሁ ተዘጋጅተህ ጠብቀኝ ብላ ትንሽ ስናወራ ቆይተን ታክሲ ተሳፍራ ሄደች። እንዳለችው ለአስተዳደሩ ከእህቴ ከጅጅጋ ስለመጣች ከነገ ጠዋት ጀምሮ እስከ ማክሰኞ ድረስ አብረን ድሬዳዋ ሄደን እናሳልፍ ስላለች ይፈቀደልኝ ብዬ ጠየቅኩኝ። ገንዘብ እንዳትጠይቀኝ፣ በተረፈ ማክሰኞ ጠዋት እንገናኝ ብለው ፈቀዱልኝ። ፈገግ ስትል ልብ ውስጥ ሰርስሮ የሚገባ ገጽታ አላት። ጥርሷ ደግሞ ሲታይ ከውቅሯና ከፍንጭቷ ጋር ችምችም ብሎ የባህር ኃይል ሰልፈኛ ይመስላል። ንጣቱ ደግሞ ውበቷን ድምቅ አድርጎታል። አቤት እግዚአብሔር እንዴት አድርጎ ፈጥሯታል! በጣም ታምራለች። ዓይኗ፣ ቁመናዋ ልከኛ፣ ያላጠረች ያልረዘመች፣ ቅጥነቷ፣ አነጋገሯ፣ አካሄዷ እንዳሏ ራሱ ሳሊ ተጨንቆ የሳላት ነው የምትመስለው። ስፖርተኛ ሳትሆን አትቀርም መሰለኝ። እንዲህ የተስተካከለ ተክለ ቁመና ያላት ግሩም ነች። ኧረ ስፖርተኛ አይደለም፣ እግዚአብሔር ውብ አድርጎ ስለፈጠራት ነው እንጂ። እድሜዋም ቢሆን ገና ልጅ ናት። ግፋ ቢል በ2 ወይም በ3 ዓመት በበልጣት ነው። ሆ እስቲ ስለ ዕድሜ ስለ ውበቷ ምን አመራመረኝ? እሺ ያልኳት በመጀመሪያው ቀን ያሳየችኝ ፍቅርና የሰጠችኝ 100 ብር ውለታ ይዞኝ ነው እንጂ ታዲያ ቆንጆ ትሁን አትሁን፣ ትልቅ ትሁን አትሁን ምን አመራመረኝ? መለስ ብዬ ግን እኮ የእግዚአብሔር የእጅ ሥራ ውበትን ማድነቅ አለብኝ። እግዚአብሔር ይመስገን ውብ አድርጎ ፈጥሯታል። ቆይ ይህን ደግነትና ውበት ከስም ይሆን? ገበያነሽም ውብ ነበረች ናት እንጂ ምን ነበረች? ስም ቆንጆ የሚያደርግ ከሆነ ከገበያነሽ ጋር ተጋብተን ሴት ከወለድኩኝ ስሟን ዳግማዊ ገበያነሽ እላታለሁ እላለሁ በሐሳቤ። ከተከራየችው ሆቴል ገብተን ከአቦዳ የገዛነውን ጫት ከተነጠፈው ፍራሽ ላይ አድርገን የምትፈልገውን ዕቃ ለመግዛት ሄድን። ዕቃውን ገዝታ ጭነው ለሚወስዱላት አስረክባ ጥሩ ምሳ በልተን ወዳረፍንበት ሆቴል ሄደን አዲስ ሽርጥና አዲስ ከናቴራ ለብሼ እሷም የሚያምር ድሪያ ለብሳ ጎን ለጎን ተቀምጠን ጫቱን መፍታት ያለብህ አንተ ነበርክ፣ ግን ብዙም እውቀቱ ስለሌለ እኔ እፈታዋለሁ ብላ ጫቱን ፈታ ሰጥታኝ መቃም ጀመርን። ለ15 እና ለ20 ደቂቃ ያህል በውስጣችን የምንለውን እያል ጫቱን ተያያዝ ነው። እንዴት ነው በዕጣኑና በሰንደሉ ጢስ ውስጥ ደብዘዝ ያለው መብራት ሲታይ ልዩ የሆነ ውበት አለው አይደል ብዬ የጨዋታ መጀመሪያ የሆነውን በር ከፈትኩላት። እውነትህን ነው፣ በጣም ነው የሚያምረው። እንዴት ነው አልተመቸም? እንካ ትራስ ደርብበትና ጋደም በል። ኧረ ተመችቶኛል። ራሱ ትራሱ እኮ ብዙ ነው። ይህን ትራስ ከደረብኩበት በሐምሌ ጉም ተሸፍኜ ዋሻ ውስጥ የተደበቅኩኝ ይመስለኝና እንዳልተኛ ስላት፣ አረ የሚደብቅና የሚያስተኛ ከሆነስ ይቅር በላ አምጣው፣ በዚህ በኩል ይሁን። ሻይ ልቅዳልህ? እሺ በትንሹ ቅጅልኝ። ሻይ እየቀዳችልኝ ለጓደኛ ነግራታል እዚህ መምጣትህን አለች ፈገግ ብላ የጎሪጥ እያየች። ለየትኛዋ ጓደኛዬ? ለጓደኛ ነዋ። ጓደኛ የለኝም እንዳትለኝ። ኧረ አሉኝ። ሰው ያለ ጓደኛ ይኖራል እንዴ? ስንት ናቸው? መቼም ሙዚቀኛ ስትባሉ በአንድ አትረጉ ስትል ስንት ብዬ ልቁጠርልሽ? ብዙ ናቸው። የሴት አክተሮች፣ የወንድ አክተሮች፣ መሳሪያ ተጫዋቾች በሙሉ ጓደኞቼ ናቸው። አሁንስ መረቀንክ መሰለኝ። ያልኩ ለመሆኑ ገብቶሃል? አልገባህም። ስላልገባ የሴት ጓደኛ ወይም በሌላ አማርኛ የጭን ገረድ ማለቴ ነው አለች ሳቅ ብላ። የጠየቀችኝ ጥያቄ ገብቶኛል። እንዳልገባኝ ሆኜ ነገርኩሽ እኮ የሴት አክተሮች በሙሉ ጓደኞቼ ናቸው አልኳት ለማድበስበስ ብዬ። አሁንስ አውቀ ነው መሰለኝ ያልኩህ የሴት ፍቅረኛ አለ ወይ ነው ያልኩህ። ጥያቄ ገብቶሃል? ዝም ብለህ ልታደናግር ነው እንጂ ብላ ራሴን አሁንም በግራ እጇ ጎሸም አደረገችኝ። እንደዛ ነው ጥያቄው። እስካሁን የለኝም፣ የወደፊቱን አላቅም አለች።
ሞኝ መስዬ ታየሁህ። እንኳን እኔን የከተማዋን ከገጠር የመጣች ቆንጆ ብትሆንም ይህን አባባልህን አታምንም። ያው ሙዚቀኛ አይን አይንን እያየ ስት አለች። ካመንሽ መኝኝ፣ ካላመንሽ አለማመን መብትሽ ነው። ለምኑ ብዬ ዋሻሻለሁ? የፈለግከውን ያህል ብትል የሚያምንህ ይኖራል ብለህ ታምናለህ? አንተ ሙዚቀኛ ሆነህ የሴት ጓደኛ የለኝም ስትል አታፍርም? ወይም ላለመያዝ ሌላ ምክንያት ከሌለ በስተቀር ስትለኝ በጉንጬ የያዝኩትን ጫት ሉሉ አድርጌ በኮካ ኮላ ወራርጄ ሲጋራዬን ለኩሼ ቡል ቡል አድርጌ እየተመቻቸው የቀዳችኝልኝን ሻይ ፉት ብዬ፣ ይኸውልሽ የሴት ጓደኛ ወይም ፍቅረኛ ያልያዝኩበት ምክንያት አንድና አንድ ነው። እርሱም የአንቺን ስም የያዘችውን እህቴን በጣም ነው የምወዳት። ለእኔ አንድ እህቴ ስትሆን እኔም ለእርሷ አንድ ወንድሟ ነኝ። በዚህ ምክንያት ሳላገኛት የሴት ጓደኛ ላለመያዝ ወሰንኩ። ለምን ቢባል ከሚይዛት የሴት ጓደኛ ጋር ፍቅር ከያዘኝ የእህቴን ፍቅር ከውስጥ አውጥቼ እጥልና የምወዳትና የምሳሳላትን እህቴን እንዳልፈልጋት ያደርገኛል ብዬ ነው። ስለዚህ እሷን እስከማገኝ ድረስ የሴት ጓደኛ ላለመያዝ ወሰንኩ። የሴት ጓደኛ ባለመያዜ እንዲያውም ሙዚቀኞች በሙሉ የንስሐ አባታችን ይሉኛል። እንግዲህ የሴት ጓደኛ ያለመያዜ ዋናው ምክንያት ይህ ነው ስላት፣ ምን አይነት ውሳኔ ነው? ባታገኛት እስከ መጨረሻው አባ ተብለህ ልትኖር ነው? አገኛታለሁ፣ እንደማገኛት እርግጠኛ ነኝ። አየሽ፣ ሰው አንድን ነገር ከልቡ ከፈለገው ጊዜው ይርዘም ይጠርም ተስፋ ካልቆረጠ የፈለገውንና ያሰበውን ያገኘዋል። እኔም እንደማገኛት ነው የማምነው ስላት፣ አንዳንድ ጊዜ አባባሎች እውነትነት አላቸው። የማይመስል ወሬ ለሚስት አትንገር ይባላል። እንደምታገኛት ማመን ጥሩ ነው፣ እንደ እምነት ይሁንልህ። ግን የምትይዛት ሴት ፍቅር የእህትን ፍቅር ታወጣብኛለች ያልከውን አባባልን አልቀበለውም። ምክንያቱም የሴት ጓደኛ ፍቅር ሌላ ሲሆን የእህት ፍቅር ደግሞ ሌላ ነው። ከምኑም ጋር አይገናኝም። ሁለቱም የየራሳቸው ባህሪና አቅም ስላላቸው ሁለቱንም የምትወድበት ልዩ የሆነ ባህሪ አለህ። አንተ ልትገልጠው ያልፈለግከው ሌላ ሴት የማትይዝበት ሌላ ምክንያት ይኖር ካልሆነ በስተቀር እንጂ። በውስጤ መቼ እህቴ ሆነችና ማኖ በነካሁት ፍቅሯ ተነድፌ እየተንገበገብኩ እንደሆንኩና ወደፊት ሚስቴ ልትሆን ቃል ኪዳን የገባሁላት በፍቅሯ የታሰርኩ መሆኔን ማን በነገረሽ? እኔ እንዳልነግርሽ ተስቶኝ እህቴ ነች ብዬሻለሁ። እንደገና የወደፊት ሚስቴ ናት ብልሽ ውሸታም ትይኛለሽ። ምን ነው በመጀመሪያ ስንገናኝ እጮኛዬ ናት ብልሽ ምን ነበረበት? እንዲህ ጣጣ ውስጥ አልገባም ነበር። እንዲህ ውሸታም ከምባል እህቴ ናት በሚለው ጸንቼ መቆም አለብኝ። ሌላስ ምክንያት የለኝም። ይህ ነው። ምናልባት ልታምኝ ላታምኝ ትችያለሽ እያልኩ በውስጤ ሌላ ምክንያትስ የለኝም፣ ይሄው ነው ምክንያቴ ስላት፣ ይህ ከሆነ ምክንያትህ በጭራሽ አላምንህ። ሁለታችንም እየመረቀን ስለሆነ ያለ መፈራራት እየተጎሻሸምን ጨዋታችንን ደራ። እኔም ለመሆኑ ይህን ሁሉ የፖሊስ ቀለኛ ጥያቄ የመሰለ የምጠየቀው እኔ ብቻ ነኝ? አንቺስ አትጠየቂም? ለመሆኑ ለጓደኛሽ ከአንድ ሙዚቀኛ ጋር ድሬዳዋ ሄጃለሁ ብለሽ ነግረሽዋልን? መልሱ በትክክል መሰጠት አለበት። ትክክለኛ መልስ ካልተሰጠ በአንቀጽ አቦዳይ ጫት፣ በንዑስ አንቀጽ ሻይ፣ በቁጥር ኮካኮላ በሚያዘው ፍትሐ ብሔር ሕግ ትቀጫለሽ አልኳት። ፈገግ ብዬ የጎሪጥ እያየኋት። ክቡር ምርቃና ፍርድ ቤት፣ መልሴ ትክክለኛ መሆኑ በሆነ መንገድ መናገር እችላለሁ። እንደ ጠያቂ የማይታመን ነገር አልናገርም። እንደ መሐላ ቀኝ እጇን እጫቱ ላይ አስቀምጣ የወንድ ጓደኛ ነበረኝ፣ ግን አሁን የለኝም። ምክንያቱም ሁሉም የሚቀርቡኝ ለገንዘቤ ብለው ነው እንጂ በእውነተኛ ፍቅር ስላልሆነ ለተወሰነ ጊዜያቸውና የማይሆኑ ሆነው ሳገኛቸው እለያቸዋለሁ አለች። እና አሁን ከምር የለኝም እያልሽኝ እንዳይሆን። ቢኖረኝማ እንደዚህ በዚህ መልኩ ከአንተ ጋር አልቀመጥም ነበር። ወደፊት ገንዘቤን ብሎ ሳይሆን ትክክለኛ አፍቃሪ ጓደኛ እስከማገኝ እንዲሁ ነኝ ስትለኝ፣ እንግዲህ የፈለግሽውን ለገንዘብ ብሎ ሳይሆን ትክክለኛ አፍቃሪ እግዚአብሔር ይስጥሽ አልኳት። ለምርቃትህ አሜን፣ ግን አጋጥሞኝ ከሆነስ በምን ታውቃለህ? አለች ፈገግ ብላ። አላውቅም ካልሺ ነገር ተነስቼ ነው እንጂ ትክክለኛውን እስከማገኝ እንዲሁ አለው ስላልሺ ነው። ይቅርታ። የዘፈን ዳርዳሩ እንደሚባል ሁሉ ነገሩ ገብቶኛል። ግን እንዴት አድርጌ የገበያነሽን ቃል ኪዳን የማጥፍ መስሎ ታየኝ። የከዳኋት መሰለኝ። ስለዚህ የፈለገችውን ትበል እንጂ አብሬያት አልተኛም። አንዳንዴ ደግሞ ወንድነቴ ገፋፍቶኝ አብሬ መተኛቴ አይቀርም። የዛሬን አብሬ አድርና ለነገ ምክንያት ፈልጌ እመለሳለሁ። አይ እንደዚያማ አላደርግም። እስከ ማክሰኞ ልንቆይ ተነጋግረን ነው የመጣሁት። ታዲያ ምን ይሻለኛል? የሚሻለውን ዝም ብሎ ማየት። በጨዋታ መሃል ለብቻዬ በሐሳቤ ሳወጣና ሳወርድ በቃ እንነሳ፣ ትፋው፣ ተጉመጥመጥ ስትለኝ ከጫት ላይ ተነስተን ልብሳችንን ቀይረን ወደ ከተማ ወጥተን እራት በልተን ጨብሲ ጨብሰን አምሽተን በሞቅታ ፈረስ ወደ ሆቴላችን ተመለስን። ያደረገችውን ጫማ በቁማ አውልቃ በየአቅጣጫው ወርውራ አልጋው ጫፍ ላይ ቁጭ ብላ የለበሰችውን ድሪያ አውልቃ በውስጥ መያዣና በፓንት ብቻ ሆና ፀጉሯን ለመጎንጎን እየሞከረች ምን እያደረክ ነው? አለች ወደ ግራ ትከሻዋ ዘንበል ብላ። ገረባውን እያነሳው ነው አልኩ። ሰክሬ ስለነበር አፌ እንደ ልቤ መታዘዝ አልቻለም። ተው ሳይሆን ተው አለች። ይቆረቁረኛል ስተኛበት። ከት ብላ ስቃ አትቀልድ፣ ጫት ላይ የምትቀልደው ይበቃል። ሌላውን ቀልድ ለነገ አስቀምጠው። ልብስን አውልቅና ናተኛ ምን ይገትራል አለች። የት ነው የምተኛው? መኝታዬን ልወቀው። መኝታ ከተከፈለበት አልጋ ላይ ነው። አልጋ እያለ ጫት ፍራሽ ላይ ልተኛ ያምራል። በሰላም ሀገር እኔ የለመድኩት መደብር ስለሆነ አልጋው አይመቸኝም። ግድ የለም ለዛሬ ይስማማል። እኔም አንተም አልጋ ላይ እንተኛለን ፋርዬ ስትል እንደዛ ካልሽ ራስና ግርጌ ሆነን ከነ ልብሴ ልተኛ ቃል ግቢልኝ። ኧረ ቃል ይገባልዎታል። ልብስዎን የማያወልቁበት ምክንያት ምንድን ነው ጌታ? የወር አበባዬ ስለመጣ የሰው አንሶላ እንዳላበላሽ ብዬ ነው ስላት ሆዷ እስከሚያማት ድረስ ሆዷን ይዛ እየተንሰቀሰቀች ስቃ እንዳልሁትም ራስና ግርጌ ሆነን ከነ ልብሴ ተኛሁ። ሌሊት ላይ ልብሴ ወልቆ ሰይጣን ይሁን የእግዚአብሔር መልአክ ወይም የጠጣነው ቢራ አንገት ለአንገት ተቃቅፈን ተገናኘን። ጠዋት ስነሳ በጣም አዘንኩ። ድንጋጤ ውስጤን ሞላው። ቃል ኪዳኔን አፈረስኩ ማለት ነው። በጣም ጸጸት ውስጥ ገባሁ። ህሌናዬ ካዲ ያለ ወቀሰኝ። ይቅርታ ገበያነሽ ሳላውቅ ነው። ሁለተኛ አላደርገውም። የዛሬን ይቅር በይኝ። እስከ መጨረሻው ያንቺ ነኝ፣ የኔ ነሽ፣ እፈልጋሻለሁ፣ ፈልግኝ እላለሁ በውስጤ። ተነስ ቁርስ ስለመጣ በልተን እንወጣለን ብላ ጎሸም ስታደርገኝ ባነንኩ ከሐሳቤ። ቁርስ በልተን ወደ አውቶቢስ ተራ ሂደን ወደ መልካ ጀብዱ በሚወስደው ሎንቺና ገብተን ስንሄድ ትከሻዬ ላይ ጋደም ብላ እንግዲህ ትመቻለህ ደረቴ ላይ ለመደገፍ እየሞከረች በደንብ ደገፍ በይ ከተመቸሽ ብዬ በግራ እጄ አንገቷን አቅፌ በግማሽ ደረቴ ላይ አስደገፍኳት። እኔ የምልህ ስለ ማታው ነው። በጣም ትመቻለህ፣ ተመችተኛል። ይገርማል። ይህን ምቾት ይዘህ ነው አባ የሚሉህ? በቃ ከዛሬ ጀምሮ አባ ብለው ከጠሩ ከጅጅጋ የመጣች አንዲት ቆንጆ አስፈረሰችኝ ብለህ እንዳፈረስክ ንገራቸው ስትለኝ እኔ እኮ ፍራሽ ላይ ብተኛ ኑሮ ይህ ሁሉ አይደረግም ነበር። አንቺ እኮ ነሽ። አይዞህ የእህትህን ፍቅር አላስጥልህም። የእህትህ ፍቅር እንዳለ ሆኖ የእኔ ለብቻ ይቀመጥልኝ። እሺ እጅን እንደዚህ አድርገው ብላ ሳበችው። መልካ ጀብዱ ደርሰን እስከምንመለስ ድረስ አይምሮዬ ተወጥሮ እንደሰረቀ ሰው 10 ጊዜ እየባነንኩ ተመለስን። በትናንትናው መልክ ጫታችንን እየቃምን የጫቱ ምርቃና ባላሸነፈው ሐሳብ ውስጥ ገብቼ ሳወጣና ሳወርድ ምነው ዘጋህ? ተጫዋት እንጂ ምነው አልመችም እንዴ ብላ ጎሸም አደረገች። እረ ትመቻለሽ። የትናንትናው ጨዋታ የት ይምጣ? ውስጥ የተረበሸ ስጋዬ ከነፍሴ ጋር ይሟገታል። መንፈሴ ጭልጥ ብሎ ቀብሪ ዳር ሄዶ ይንከራተታል። አቦ አትደብረና፣ ዛሬ የምፈልገውን ባላሰብኩት ዋጋ ስላገኘው ደስ ብሎኛል። አንተ እውነተኛው ገዴ ነህ። እንዴት እድለኛ ነኝ! ደስ አላለም ጌዲ ስትለኝ ከሀሳቤ ተመልሼ ሳላስበው ደስ ብሎኛል፣ ግን ገድሽ ከሆንኩ የሚከፈለኝ ወረታ ምንድን ነው ስላት የሚከፈል ቀብድ ለጊዜው ይህ ነው ብላ አጥር ላይ ያደረገችውን ጫት አጎረሰችኝና ጉንጬን ሳመችኝ። ይህ ነው ለገዳም የሚከፈለው? ይህንማ ትናንትም ስታደርጊው ነበር አይደል እንዴ አልኳት። አነሰ መሰለኝ። ቡና፣ ሻይ፣ ኮካ፣ ሲጋራ ከነላይተሩ እነዚህን ሁሉ አቀረብኩ። ከዚህ በኋላ ደግሞ ጨብሲ፣ ከጨብሲ በኋላ ያለው አይነገርም ሚስጥር ነው አለች። እየመረቀንኩ ስመጣ ከትናንትናው የበለጠ ሆዷን ይዛ በቃ በእናት ልሞት ነው ዝም በልልኝ እስከምትል ድረስ ስትስቅ ስንስቅ አመሸን።
ፊቷ ጢሱ ያለቀለት የከሰል ፍም መስሎ ዓይኗ ቦዞ የታችኛውን ከንፈሯን ነከስ አድርጋ አቦ አባድር የሰጠኝ እውነተኛው የምፈልገው ሰው ብላ አንገቴ ስር ገብታ ሽጉጥ ስትል ሁለመናዬን ልቧ ውስጥ እንዳስገባችኝ ተረዳሁ። አምላኬ ከዚህ ነገር ገላግለኝ ብዬ በውስጥ የጸለይኩ። ወደ ጅጅጋ ሸኝቻት ስመለስ ሁለተኛ እኔን ፍለጋ ስትመጣ የለሁም አሰኝቼ ከእርሷ ጋር ያለኝን ግንኙነት ለማቋረጥ ወሰንኩ። ሳስበው ቃል ኪዳኔን የማፈርስና ገበያነሽን ከውስጤ የማውጣት መስሎ ታየኝ። ምክንያቱም መልኳም በጣም ቆንጆ የደስደስ ያላት የደም ገንቦ ስትሆን፣ ሌላው ደግሞ ብዙ ገንዘብ ያላት ባለጠጋ ሀብታም ናት። ስለዚህ ገንዘብ ሁሉን ነገር ስለሚያደርግ ከወዲሁ ሁሉን ነገር ሳይሰድ ሊሰድ ስል ያለውን ስር ማድረቅ አለብኝ። ምንም እንኳን የፈለግኩትን ነገር የምታደርግልኝ መልካምና ገንዘብ ያላት ብትሆንም ከቃል ኪዳን አይበልጥም። ቃል ኪዳን ከሁሉ በላይ ነው። ስለዚህ ሁለተኛ እኔን ፍለጋ ብትመጣ ላለመገናኘት ወስኜ ተመለስኩ። ምዕራፍ 16 ይቀጥላል። Subscribe፣ share፣ like ያድርጉ።